ያለፈው ጉባኤያቸው አጥፍቶ መጥፋት።
በ1960ዎቹ ደርግ አብዛኛውን ስራዎቻቸውን ሲያግድ እሳቸውም ለእስር ተዳርገዋል። የሚናገሯቸው ቃላቶችም ለጆሮ እንግዳ ናቸው። ማንም የፍጹም እውነት ባለቤት አይደለም። አንድን ነገር በጭራሽ በፍጹምነት አይናገርም።
አብረን ዝም እንበል።
ሎሬት ጸጋዬ ገብረመድኅን እንደ አውሮፓውያን አቆጣጠር በ2002 የብላቴና ሎሬት ጸጋዬ ገብረመድኅን ግጥም Proud to be Africa በወቅቱ አዲስ በተመሰረተው የአንድነት ማህበር በሕዝብ መዝሙርነት ተመርጧል። ሎሬት ጸጋዬ ገብረመድኅን በ1928 አምቦ አካባቢ ቦዳ ተብላ በምትጠራ ተራራማ ቦታ ተወለዱ። በሀገር ውስጥ ትምህርታቸውን ከገፉ በኋላ በቺካጎ ብላክስቶን በሕግ ተመርቀው በ1952 እንደወጡ በለንደንና ፓሪስ የቲያትር ትምህርታቸውን ተከታትለዋል። ከ1954 እስከ 1964 በብሔራዊ ቲያትር በአርቲስቲክ ዳይሬክተርነት አገልግለዋል። በአዲስ አበባ ዩኒቨርሲቲም የቲያትር ዲፓርትመንትን ማቋቋም ችለዋል። በሕዝብ ዘንድ ተወዳጅነትን ካተረፉት ከሎሬት ጸጋዬ ገብረመድኅን ስራዎች መካከልም እሳት ወይ አበባ፣ ሀሁ በስድስት ወር፣ እናት ዓለም ጠኑ፣ የከርሞ ሰው፣ የመቅደላ ስንብት እንዲሁም ሀሁ ወይም ፐፑ እና ሌሎችም ይጠቀሳሉ። ይህም ስራቸው በዘመን ላይገታ እስከ ወዲያኛው ርቆ ተወርውሯልና ዛሬም አይረሴ ስራቸው በሁሉም ሰው ልብ ይኖራል።
አብረን ዝም እንበል። ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።